الله ورسولك محمد ما كتابك القرآن.
Busy ስለሆንክ ካላየ ስራ ነው ያለኝ አባቴ ምራቶ busy ስለሆንክ ይቅርታ።
ችግር የለም።
ቃልዬን ቦታው ይችላል። ቃልዬን አስገብልኝ። ቃልዬ ነይ ግቢልኝ።
በተረጋጋ መንፈስ አድርገህ እኛንም አክብረህ ያው ብዙ ሙዚየም ስላለ በቃ እና ለጥሩ ነገር።
እሺ ቃልዬ ነይ። አማራዊት በኋላ አስገባሻለሁ። እሺ ቃልዬ ትግባ፣ ቦታ የለም። ቃልዬ ነይ። መሲሻ ሳብሻት በጣም ጥሩ።
ቃልዬ እንዴት ነሽልኝ እህትየው?
እኔ እነሱ ይተዋወቃሉ እርስ በርስ።
ቃልዬ ቃል
በአንተ ነው የጠረጠራት?
No, አብዬ እንደት ነው። ቃልዬ እንዴት ነሽልኝ? ደህና ነሽልኝ?
አለሁ ማቲ፣ እንዴት ነው?
ሁሉ ሰላም ነው? በረታሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው ማቲ?
Baby እየደረሰ ነው?
አዎ፣ 3 ወር ነው የቀረው።
እና ታዲያ የሁሉ ነገር ሲፈጠር እንደዚህ ከሆነ አታጮይልኝ ነበር? ልክ አስገባልሽ አልነበር እንዴ?
አይ ያው ልቡ ይረፍ እስኪ፣ እንደዚህ እንኳን ተናግሮ እስኪ ልቡ ካረፈ በሚለው ነው ዝም ያልኩት። ችግር የለውም። አዎ እንደዚህም ሆኖ ልቡ ካረፈ ተመስገን ነው።
እሺ ሚኪ mute ን አንሳ። ደህና ነህ? ምን አውርተን ምን ተጻጽፈን ምን ተባብለን ነበር? አሁን እዛ ከሄድክ በኋላ አዲስ ምዕራፍ ጀምረህ እንደዚህ አይነት ነገር አቧራ የምታስነሳ አንተ የኔ አርአያ አልነበርክ?
ምን አጠፋኝ ማቲ? ምን አጠፋኝ? አጠፋኝ ነቢባይ?
አጥፍተሃል፣ አጥፍተሃል።
ምን ድርጉት?
ያው ያጠፋከው
እቺ ልጅ እርግዝና እንደዚህ ላይ ሆና ቁጭ ብላ ማለት ነው። እንደዚህ አይነት እርግዝና ላይ ሆና አንተ ሄድክ አይደለ? አንተ ሚኪ ምን ብዬ የጻፍኩልህ? ሚኪ እግዚአብሔር ያክብርልኝ። እኔ የአንተ ተከታይ ነኝ። የአንተን ተከትዬ እኔ ደግሞ አርአያ ከፍተልኛል ብዬ ጽፌልህ አንተ አሜሪካ ገብተህ እሷን እንደዚህ disturb ታደርጋታለህ?
ምን አደረግኩ? ምንም እኮ ያደረግኳት ነገር የለም። ካሉ ንገሩት፣ ኧረ ንገሩት። አብያዬ ለምንድን ነው ዝም የምትይው?
ቆይ እሺ፣ እኔ ላስረዳው። እሱ ያደረካት ምንድን ነው? Like እርጉዝ ሆና መጨቅጨቅህ መጠርጠርህ ይሄንን ነው እያለ ያለው። Like ለምን ትጠረጥራታለህ? እያለቀሰች ነው እቺ ልጅ ነው ለማለት የፈለገው። ለምን አታምናትም ነው።
እኮ አውራ ጨረስና አውርተን ጨረስና እንደ በዛ ጉዳይ ላይ እንደ ወርቅ ግዛላት ብላችሁ
ምን አገባኝ ማለት ትተዋወቃላችሁ እናንተ ሁለታችሁ ጓደኛሞች ናችሁ።
ማቲ
ሀቢባዬ I know him more than 5 years፣ 5 ዓመት አውቀዋለሁ። Anything አውቀዋለሁ። እና እዚህ ጋር ሌላ ነገር ማውራት አልችልም፣ አላወራምም። Just ነው ethics ኡ። ግን ሚኪዬ ኢትዮጵያ ሄዶ ቃልዬን just propose አድርጓት ቤተሰብ ጋር ሄዶ ሁሉ ነገር ተደርጎ በጣም ደስ ብሎን እኛ ጓደኞች አለን፣ group አለን። ደስ ብሎን ብዙ እኔ ከሚገልጸው በላይ ነው መልእክት የደረሰው። በቃ ሚኪ የሚባል ሰው የድሮ ሚኪ ጠፍቶ ነበር። አሁን ላይ ቅድም እየሰማው ነበር ሚኪ ጠጥቶ እና እሷ በዚህ እርግዝና ላይ ያለው የት ነው? አሜሪካ ነው ያለው። እሷ ያለችው ኢትዮጵያ ነው። ሴት ልጅ ምን ልትሆን እንደምችል ይታወቃል። ይሄ ነገር ጠፍቶ ነው ሚኪ ወይስ ልትጫወት ፈለገ እንዳይሆን እዚች ልጅ ላይ?
ነው ሲጀመር ማለት እሷ እኮ የልጄ እናት እኮ ነች። ባርኮንዬ ማለት ነው። ያው come on እንደዚህ
I know it፣ ግን ጥያቄ ምልክት ውስጥ ገብተሃል። ጀማውን ታውቃቸዋለህ አይደለ?
ማቲ ማርያምን እንደዚህ ማድረግ አልችልም። ሲጀመር ማድረግ አልችልም።
አንድ ነገር ልንገርህ ሚኪ፣ ቃልዬን first forward ስታስተዋውቀን እና ስታስተዋውቀን ምን ብለኝ ነበር? ተናገረኝ።
እኮ የወደፊት የልጄ እናት ብያለሁ። Maybe
የልጅ እናት ታዲያ ለመንከባከብና ምን እች ልጅን እንደ በዚህ ሰዓት ላይ ለምንድን ነው confuse የምታደርጋት?
ምንድን ነው በደልኳት እንዴ?
በደልኳት?
መጥፎ ነገር
መጥፎ ነገር
አለማመንህ እኮ ነው። አለማመንህ ለምን አላመንካትም እኮ ነው። አንተ እኮ እዚህ ጋር ያመጣክ ነገር እኮ አለማመንህ ነው አይደል? መጀመሪያም አንተ መተህ ሚኪኒን ስታማክረኝ ምንድን ነው ያልከኝ? እንደምትወደኝ በምን እርግጠኛ ልሁን? እርግጠኛ አይደለሁም እቺ ሴት እንደምትወደኝ።
በምን እርግጠኛ ልሁን ነው? እና ጥርጣሬ አለማመንክ ለምንድን ነው? አለማመንክ እሷን እያስለቀሳት ነው፣ እያስከፋት ነው። I know እሷ ጋም ስህተት አለ። ምንድን ነው ደዊ ስትላት ያ ሰው ጋር አለመደውሏ፣ ያንን ይዘህ አንተ እዛ ላይ stuck አድርገህ ሁልጊዜ ስለ እሷ ex ነው የምታስበው። ይሄ ደግሞ ትክክል አይደለም። ማናችንም እኮ ex አለን። ማናችንም በቃ ex ex ነው፣ አለፈ በቃ። እሱን መርሳት አልቻልክም። ይሄ ነው እሷን እንደዚህ እያሳዘናት፣ እያስከፋት፣ ልቧን እየሰበረው ያለው። እርጉዝ ሴት ደግሞ sensitive ናት።
በቃ እንደዛ ነው ማቲ፣ እንደዛ ነው። እሺ፣ እርጉዝ ሴት sensitive ሆርሞናቸው ይቀያየራል ማቲ።
አሁን አንድ ነገር ልንገርህ ብለህ አውራ። ይህን ነገር ፈተህ መግባት አለብህ። አሁንም እየጠጣ ነው። I know you very well, I know you, bro, very well, I know you። በጣም ጥንቅቅ አድርጌ አውቅሃለሁ።
በቃ ሰበርኩት።
እኮ ስድስት አድርገውና six አድርገውና አሁን እዚህ ጋር ስለ life ነው። ይሄንን ትልቅ ሰውዬ አክብር። Respect this person ነው።
ካሊዶ ካሊዶ።
እሷንም ቤቷን ከፍታ የምታወራል ሌሎቹን ሰዎች እዚህ ጋር
ሀቢባ ከዚህ በኋላ ማለት ባታስገብኝም ማለት ማርያም
እረፍ ሚኪ እረፍ።
ቤተሰብ ነን ከዚህ በኋላ ሚኪዬ። እኔ እኮ ሁሉንም ሰው
በጣም ነው የምወድሽ ማርያም፣ በጣም ነው የምወድሽ። በአካል በጣም ነው የምወድሽ። እግዚአብሔር አይ ባይ እግዚአብሔር።
አመሰግናለሁ። ፈጣሪ ያክብርልኝ።
ግን ማለት አንድ ነገርሽ እኔም ስበደል ድረሽልኝሽ፣ ተበድያለሁ ስልሽ እንደ ወንድ ልጅ ማለት ድረሽልኝሽ።
ይኸው እየደረስክ እየተከላከልኩልክ እኮ ነው። ወንድምክ ጓደኛክ መጥቶ እያስረዳሁት ነው አይደለም ምን እዚህ እንደመጣ ምን እንዳረግ ግን ማለት ነው። ሴት ልጅ ናት እዘንላት ነው እኛ እያለን ያለ ነው።
እሺ ችግር የለም። እሺ
አስረዳው ለሱ። ለምን አንተ ራስህ አታስረዳንም ወንድሜ ፐርሺያ?
አንተ ለምን መጣ?
ሀቢባዬ ማቲ ነኝ። ኧረ እንተዋወቅ። ሪም ጎልድም ጎረቤቴ ነኝ። ሪም ጎልድ ከኔ 5 ደቂቃ ነች። አሁን drive አድርጌ gold shop መሄድ እችላለሁ። እዚሁ ቅርቤ ነች። ቅርቤ።
ስማ፣ ወርቅ ግዛላት እያሉ ነበርና ወርቁን ማለት አንተ ክፈልና ከዛ ለአንተ
ወርቅ እኔ ስለ ብር አይደለም የምፈልገው ሚኪ ሚኪ።
ጎረቤቱ አሉ፣ ዱባይ ነው ያለው ማለት ጎረቤቱ አሉ።
ሚኪ፣ ሞባይልን ባሳየህ፣ ሌላው ሞባይል አንሲ ባሳየህ፣ ማቲ ጓደኛ ሚኪ ምን ሆኖ ነው ይሄን ነገር እያሉ ነው ከሚስቱ ጋር ተብዬ screenshot voice ምናምን እየተልኮልኝ እንዴ።
እኔ እና እሷ መቼም አንጣላም እኮ ታውቃለህ። እኔና ቤቢዬ መቼም አንጣላም፣ ማርያምን መቼም አንጣላም። እግዚአብሔር እኔ ከዚህ ገብቼ ከሀቢባ ምክር እፈልግ ነበረ፣ ደግሞ ነግራኛለች። እሷንም ጥሩ ጥሩ ጥያቄ ጠይቀቻት ማለት እንደውም ላይ ያላሰብኩትን ጥያቄ ማለት ነው። ማርያምን ለምንድን ነው እስከ ዛሬ ድረስ abuse ሲያደርግሽ ዝም ብለሽ የኖርሽው? ይሄ ጥሩ ጥያቄ ነው። እንደዚህ ጠይቄያት አላውቅም እኔ ማርያም። ሀቢባ ለዚህ ነው የምወድሽ። አንዳንዴ ማለት ነው ከአንደበትሽ የሚወጣው ጥያቄ ማለት ነው እውነተኛ ጥያቄ ነሽ። ይህን ጥያቄ ማለት ነው እኔ የምፈልገው ነበረ፣ ግን እፈራታለሁኝ። ገብቶሻል? ልክ ለምንድን ነው like fuck you ስላት ማለት thank you ትለኛለች። ዙሪ ስላት ማለት እሺ ትለኛለች። Like እንደዚህ አይነት ነገር አልፈልግም። እኔ የምፈልገው ማለት ነው ለምንድን ነው ዙሪ ያልከኝ? ለምንድን ነው fuck you የምትለኝ? Fuck you ብላ ብትለኝ ራሱ ማለት ደስ ይለኛል። ገብቶሻል?
I know እናንተ ወንዶች እኮ ኃይለኛ ሴት ነው የምትወዱት። እንደዚህ ሁሉን ነገር እንደ በግ ዝም ብላ እሺ ሂጂ እሺ ነይ።
ሚኪ፣ አሜሪካ ከሄድክ ስንት ከኢትዮጵያ አሜሪካ ከሄድክ ስንት ጊዜ ሆነ?
የምትከራከራችሁን no የምትላችሁን ሴት ነው የምትወዱት።
የምታከብረን ሴት ነው የምንወደው። የምታከብር ክብር ነው የምንፈልገው። ክብር።
ክብርማ ግድ ነው። የተከበረች ሴት ሁሉንም ታከብራለች። ግን
ሚኪ፣ ሀቢባ ይቅርታ ላቋርጥሽ እና ላቋርጥሽ፣ በጣም ይቅርታ።
እሺ።
አሜሪካ ከሄድክ በኋላ flight ን አይቼው ነበር። ስንት ጊዜ ሆነ?
2 ወር ወይ 3 ወር እንደዛ ነገር።
እና process ኡ ምን ላይ ነው? ለምንድን ነው እስካሁን ድረስ የቆየው?
Process?
የእሷ process፣ የ fiancé process።
No፣ ልክ እሷ ትንሽ ትቆያለች።
ለምን?
No፣ ልጄ ነው ይዛ ነው የምመጣው። ብቻዋን አትመጣም። ከእነ ልጄ ነው የምመጣው።
ለምን ልጅ እዛ አይወለድም?
No, it's too late። አሁን too late። 3 ወር ነው የቀራት ልትወልድ እሷ።
ታዲያ አይቻልም? እስከ 7 ወር እኮ flight ይደረጋል።
ሚኪ፣ ሚኪ፣ if you do misappointment about these things ዋጋ ትከፍልበታለሽ፣ ዋጋ ትከፍልበታል። I swear to God, I swear to God ዋጋ
ሲጀመር ማለት እዚህ ሀገር ልክ አትመጣም ሲጀምር። ሲቀጥል ደግሞ ማለት እዛ ሲወለድ ራሱ ማለት ነው እዛው አሜሪካዊ ነው የሚሆነው፣ እዛው ዜግነት ይኖረዋል እዛው እንዳለ ማለት ነው። Because እኔ አሜሪካዊ ነኝ።
You understand?
I don't care የአሜሪካ citizen እንኳን I don't care። ሚኪ ረፍ፣ ሚኪ እቺ ልጅ ረፍ ሚኪ።
ያው ጓደኛክ ስለሆነ በደንብ ትተዋወቃላችሁ። So አንተ እንደዚህ አይነት ነገር አስበክ ነው እስከ ዛሬ ድረስ ያልወሰድካት?
No፣ እኔ እሷ ከተዋወቅን እኮ አመት አልሞላንም እኮ ሀቢባዬ፣ አመት አልሞላንም እኮ ማርያምን።
አንተ ሚኪ
ቆይ፣ አመታችሁ ነው፣ አመታችሁ ነው። ሄደህ ካስረግዘካት መተካል። የ6 ወር እርጉዝ ናት። ከ3 ወር በኋላ ትወልዳለች። ግን 6 ወር ሙሉ ለምን process አላረክላትም ነው የናቲ ጥያቄ።
Fiancé ደግሞ ቆይ
በ citizen ከሆነ ማለት ነው ቃልዬ ተናገሪ። በ citizen ከሆነ ምንም አትጠይቅም። እሷ just ኤምባሲ ትገባለች፣ ቪዛ ይሰጣታል። That's it። ልጅ ከወለደች ማለት ነው ቀላል ነው። Like DNA ብቻ ነው check የሚደረግ የልጁ።
ስለ ዲኤንኤ ተው።
ዲኤንኤ ተደርጎ ነው መውሰድ የምትፈልገው?
እንደዛ ልጁ DNA check ይደረጋል። ከዛ እሷ እዚህ ትመጣለች። Interview አትደረግም እሷ።
ነግረካታለህ እሷ ልጁን ዲኤንኤ ማስመርመር እንደምትፈልግ አንተ?
No አብይ፣ like እኔ ጠጥረት እኮ አይደለም እኮ፣ የኤምባሲው ህግ ነው። የኤምባሲው ህግ
ህጉ ነው፣ ህጉ ነው። Okay፣ ህጉ ነው።
እሺ፣ አንድ መስቀለኛ ጥያቄ ልጠይቅህ።
Okay።
ሚስቴ ቸከሷ ከአሜሪካ መታ ማለት ነው እዚህ ዱባይ መጣች እና ከዛም በኋላ እኔ ወይ አልኳትና እሷ በ fiancé process አድርጋለች። ስትወስደኝ እሷ ያስረገዘችው ዲኤንኤ ይመረመራል ማለት ነው አሜሪካ ስኬድ?
ልጅ ካላችሁ yes፣ ልጅ ካላችሁ።
አርግዛ እኔን fiancé ከጠራችኝ ዲኤንኤ ይመረመራል ማለት ነው።
No፣ ካረገዝክማ መሀል ላይ መሄድ ትችላለህ።
ካረገዝክ እኔ እኮ አይደለም የማረግዘው፣ እሷ ነች የምታረግዘው።
No፣ ገብቶኛል። ጥያቄው እሱ ያለው እርጉዝ ሆና ቢሆንስ የምትሄደው ዲኤንኤ የሚባል ነገር አለ ወይ ሲልክ የለም ብለህ መልሰሃል። ስለዚህ የፈለገው እሷ ወልዳ
No፣ እርጉዝ ሆና እንዴት ዲኤንኤ የሚደረገው? አይደረግም እኮ። እርጉዝ ሆና እንዴት ዲኤንኤ አይደረግም? እርጉዝ ሆና።
ስለዚህ ዲኤንኤ እንዲደረግ ስለምትፈልግ ደግሞ አንተ ከወለደች በኋላ ነው የምትወስዳት።
No፣ አይደለም ሀቢባዬ፣ እንደዚህ አይደለም። አንቺ ደግሞ like አዳምጪ።
ታዲያ እርጉዝ አሁን ለምን አትወስዳትም?
ኧረ ትንሽ ትረጋ፣ ትንሽ ትቆይ። ልክ ምን ያልኩሽ ክዩ ይኸው ምን ላልኩሽ like ይወለድ ልጁ፣ ከዛ በኋላ ማለት ነው። ከዛ በኋላ እሷ interview አትደረግም። ኤምባሲ ስትገባ interview አትደረግም። Just DNA ብቻ ነው check የሚያደርገው፣ የልጃችንን DNA ብቻ ነው check የሚያደርገው። ከዛ በኋላ እሷ ምንም interview የላትም። ቪዛ ይሰጣታል 100%። እሷን ግን ማለት ነው ልጅ ከሌለ ምናምን ነገር ማለት ነው። አዎ የት ነበር የምታውቂው? ምን ላይ ነበር የምታውቂው? እንዴት ነበር ያደርጋችሁ? ምን አይነት ፓንት ነበረ የምታደርጊው? Like መቶ ጥያቄ የለም። እሷ ግን ልጅ ካለ መሀላችሁ
እሱ መጀመሪያ ላይ እሷ ስትሄድ fiancé process ስታደርገው ያ ፎቶ ያስፈልጋል፣ መሳሰም አለ ከወገብ በላይ ምናምን እሱ ነገር አለ። ስለ ልጅ ግን ምናምን ነገር የለም። እኔ እመጣልሃለሁ፣ እመጣልሃለሁ፣ እመጣልሃለሁ። እኔ አንተን እዚህ ጋር ለምሞግት እዛ መጥቼ ነው የምሞግትህ።
Okay ማትዬ፣ ልክ አይደለው?
አንተ ግን አንድና አንድ ነገር ልንገርህ፣ እችን ልጅ በዚህ ሰዓት take care አድርጋ እነዚህ ልጆች በጣም ያከብረዋል። እግዚአብሔር ምስክሬ ነው። ወንድም ካሊድ እሷም ጊዜዋን ሰውታ፣ ሌሎቹም አሉ። Be respect, bro። ሚኪ ተረሳ እንዴ? ሁለት
እኔ በጣም ነው የምወዳት ሀቢባዬ፣ ማርያም በጣም ነው የምወዳት። እኔ like በ fake account መጥቼ ማለት ነው እሷ ብታወራው ነገር ቁጭ ብዬ ሰምቼ የምተኛ ልጅ ነኝ። ማርያም።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ በዚህ ሰው ፊት ማለት እኔ ከአንበሳ መንጋጋ ከጅብ መንጋጋ ፈልቅቄ ያላወጣሁ?
አውጥተኛል ማቲ፣ ማርያምን አውጥተኛል። ከምን አትርፈኛል።
አትርፍ ከምን እንዳተረፍኩ ታውቃለህ አይደለ?
አውቃለሁ አውቃለሁ ማቲ።
እኔ እናንተ እንተዋወቃ ከምን እንዳተረፍኩ ታውቃለህ።
Yeah፣ አውቃለሁ። I know ስለማን ማለት እንደፈልግም አውቃለሁ።
Yeah, exact። ግን እዚህ ጋር ሳይሆን ግን አንተ ደግሞ respect አድርገኝ፣ እች ልጅ ተንከባከብልኛ በእናትህ አታሳዝንህም?
ችግር የለም። ማርያምን እንከባከባታለሁ። ማርያምን።
ያን ጊዜ ትመለከተዋለህ። የዛን ጊዜ ስፔን በቃ።
አስብ፣ የዛን ሰዓት ሀቢባ ብትኖር የዛን ሰዓት አስብ፣ እዚህ ጋር አምጥተናት ማርያምን ከነ ጫሟ ፈቅለን።
Leave that thing ቶ don't shit talk about that shit, okay?
ጫፍ ጫፉን ልንገራት፣ ጫፍ ጫፉን ልንገራት።
እሺ።
Okay፣ ለቃል ነግረሃታል?
Yeah, of course ታውቃለች። ቃል ይህ ማለት ምንም የደልሽ ወጥ ላግኝሽ ይችላል ማለት በስልክ ነው የምፈልገው። ከዛ አሜሪካም አይደለም ያለችው፣ ማርያምን ኩዌት ነበር ያለችው፣ ኩዌት ነበር የነበረችው። ከዛ ከማቲ ጋር ለካማ ቦስ ያወራሉ በስልክ ማርያም። ለዛ ነው የመጣ ማለት እኔ ነኝ ከአንበሳ መንጋጋ ያተረፍኩ።
ታዲያ ያው ምኑ ነው መንጋጋ ያወጣክ?
አይደለም ሀቢባ፣ እሱ ብዙ ነገሮችን በጣም አለ አይደለ ሞቶ ነበር። ሞቶ ታውቂያለሽ፣ እንደዚህ ለሀጩን እያንጠባጠበ ነበር። I'm sorry, I don't know። ከዛም በኋላ ቆይ እኔ ልንገርሽ፣ ከዛም በኋላ ምን ቢሆን ጥሩ ነው? ቆይ ልነግርሽ እኮ ነው። በቪዲዮ በፎቶ ምናምን ወዬ ብላ የምትልከለት ምናምን እኛ የአራ ልጆች ስፈር የልጅቷን ፎቶ አወጣንና ጎግል ላይ ቁጭ ስለ የናይጄሪያ actor ሆና ብትገኝስ እሷ ያፈቀረ ነው።
የምትልክለት ፎቶ ምናምን የናይጄሪያ actor ፎቶ።
እንደዛ አሉ። ግን እሷ ደግሞ ማለት እሷ ቢዝነስ እየሰራሁበት ነው ይከፍሉኛል አለች ማለት ነው። እኔ ነኝ ግን በወር በወር ይከፍሉኛል አለች።
ብር ልከህላት ታውቃለህ?
No, እሷ እንደውም ትልክልኝ ነበር ማርያምን፣ እሷ ማለት ትልክልኝ ነበር እዛ ብር።
የ business woman ሆና ብር ልትልክልክ?
እኔ አለች እኔ ማለት ነው actor ነኝ፣ actress ማለት ማስታወቂያ እየሰራሁኝ ነው፣ ችግር ገንዘብ ችግር የለውም ምናምን ስትለኝ የሆነ ሰዎች ሲረዱ ማለት by the way ሀቢባዬ ማርያምን ሰዎች ሲረዱ እኔ 200 300 ዶላር ማለት እልካለኝ አይደለ? ከዛ ማዝዬ ልቅ እንርዳችሁ ስላት ማለት ማርያምን ወዲያውኑ ስንት ላስገባ ይኸው ሜሮን ትሙት ይኸው እሱ ያውቃል። ማርያምን ትልካለች። ኢትዮጵያ ያለች እኮ ልጅቷ ትልካለች፣ ወዲያውኑ ማለት ታስገባለች ገንዘብ። የገንዘብ ችግር የለባት እግዚአብሔር። አንተ ግን ማለት ሰሊናን ጠብሰህ ምናምን
እኔ ቆይ፣ እሱ ቅድም ያለው ከአንበሳ መንጋጋ ውስጥ ነው ያወጣሁትኝ። እኔ ከዛ አንበሳ መንጋጋ ውስጥ ባላወጣው ኖሮ አሜሪካን ሀገር በዚህ ሰዓት እሱ homeless ነበረ፣ በህይወት አይኖርም ነበር ያለበት። አሁን አንድ
ሞቅ ሞቅ baby ሞቅ ስላሉ ሀቢባዬ ሞቅ ስላሉ
እንዳለጫ
እኔ ሞቅ አላለኝም።
ትንሽ ቆይቶ ደግሞ አንበሳ ነው ይለኛል እኮ፣ አንበሳ ነው ይለኛል።
አንበሳ አለ።
ያለበትን ምክንያት ያስረዳል።
አንበሳ አለ።
አንቺ ደግሞ ካለ ማስረጃ አትንቀሳቀሽም።
ማለት አልገባኝማ። ስጠብቅ የሆነ ነገር ስጠብቅ እኔ በአካል ተገናኝታችሁ እዛ ዲሲ እንዳልከው የምትኖሩና ቤቷ ሄደክ መርዝ አብልታክ ምናምን መሰለኝ። ግራ ገባኝ። እኔ ምንም
ሀቢባዬ አይደለም።
ትልቅ ብር ልከህላትም ጉድ ሰርታክ መሰለኝ። አምስት ካልሰጠሃት
ማርያም ገንዘብ አልጠየቀችኝም።
አንበሳ መንጋጋ የተባለው እንዴት ነው?
ሰው ልርዳ ስላት ማለት ወዲያውኑ ስንት ላስገባ
ያስረዳን። እራሱ ያስረዳን ያለው ልጅ ናቲ ያስረዳን። እሺ ናቲ ያስረዳን። እንዴት ነው?
ሚኪ፣ እኔ ሳቅህ የዛን time ላይ የነበርክበት ሰዓት ላይ ምን ታደርግ ነበር?
ማለት ምን?
ከማዛ ጋር በዛን situation ውስጥ በነበርክበት ሰዓት።
ማዚ የኔ ብቻ ብዬ ስሜን ቀየራለኝ።
Okay፣ ቤት አትቀመጥም። የት ነው የምታዘወትረው? ቤት ውስጥ no detail ሀቢባ፣ ያንን detail no, just I'm not talking about over here፣ ይደብራል።
ችግር የለውም። በቃ ይጠጣል።
አውራ፣ ችግር የለም። በዚህ ቤት ግልጽ ነው ሁሉ ነገር።
አቡ።
Yeah, no, ይቅር።
ይቅርታ፣ አንዴ ይቅርታ። አሁን ወደማይፈለግ topic ነው የሚገባው እና ዞሮ ዞሮ ደግሞ እዚህ ላለችው ለነፍሰ ጡር እህታችን ደግሞ አሁን የወደፊት ህይወት ያልሆነ ሰው
ትክክል። እሺ።
Mute አድርጉትና አንዳንድ እዚህ ቦታ መወራት እና አሁንም አንደኛ not about ለሱ አይደለም፣ እዚህም ለአንቺ ቤትም የሚመጥን ነገር አይደለም። አሁን ያለው ነገር እኔ ምን ያህል እንደገባሽም አላውቅም። አሁን ስለዚህ ዞሮ ዞሮ እንዳጠቃላይ ጥሩ ነው ቢያንስ የሚሰማው ሰው መኖሩ፣ ተው ቁጭ በል ተነሳ ሲለው ሊሰማው የሚችል አንድ ሰው መኖሩም ትልቅ ነገር ነው። በዚህ ልክ የሚሰማ ከሆነ ግን ይሄም ያው የብዙ ጤነኝነትም ስሜት አይደለም። አንዳንድ ጊዜ እነዚህ አይነት ነገር እንደ ወዲያው እንደ ራስ ምታት እየጋለ እየቀዘቀዘ ከሆነ ያለው ነገር ትንሽ አሁንም የጥሞና ጊዜ ያስፈልጋል። ስለዚህ ባይሆን አንተም ዋትሳፕህን አስቀምጥና ሌሎች እንደ ቤተሰብ ማውራት ያለባቸውን ነገር አየህ፣ ለአንተ ትልቅ አድርገህ ያስቀመጥከው ነገር ሀቡ ለዚህ ነው ሌላ ተአምር ጠብቃ እንትን ሲባል ውሃ ማያነሳ ነገር ነው። Maybe ደግሞ ምናልባትም ስታስበው ስትቆየው እንዳልከው ቃል መስማት የሌለባት ታሪክ ሊሆን ይችላል። እንደገናም ደግሞ regret እንዳታደርግ ምን አይነት ጉድ ውስጥ ነው የገባሁትም የሚል ስሜት እንዳይመጣ ውስጧ። ስለዚህ እውነትም ለእሷ የምናስብ ከሆነ የዛሬው ጥፋት የሚኪ ብዬ ማስበው በዚህ አይነት እርግዝና ውስጥ ያለችን ልጅ ይዞ ወደ አደባባይ መጥቶ በምንም አይነት topic ማውራት በራሱ ትልቅ ነውር ነው። ያንን እንደ ጥፋት ተቀበለው። በቃ በአጠቃላይ ከዚህ በፊት አጀንዳው ማውራታችሁ ሰምታችሁም ከሆነ በግልህ አራት አምስት ሰው ሆነህ የምታወራውን ነገር publicly all of the world ላለ ሰው ይህን ያህል ማድረግ ነገ record ተደርጎ ሁሉም ሰው እዚህ ቪዲዮን ይለቃል። ምናልባት ለአንተ care ላይሰጥህ ይችላል። እዚህ ላለ ሰው ደግሞ ትንሽ በተለይ ደግሞ ለሴት ልጆች ትንሽ የሚያም ነገር ነው። ስለዚህ ከዚህ በኋላ ላሉ ነገሮች ባይሆን እንደ ቃል serious አድርገን የምትወስደው ከዚህ በኋላ topic አድርገህ በተለይ ያንተን ህይወትና የትዳርህን የልጅህን ህይወት በተመለከተ እዚህ ቦታ ላይ መምጣትም የለብህም። እንደ ማንኛውም ነገር መጥተህ መጫወት እንዳልከው በፈለግከው በሌላ topic ከሆነ በሩ ክፍት ነው። ካልሆነ ግን ይህንን ነገር በፍጹም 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 ከዚህ በኋላ አጀንዳም ሁሎ እኔ the whole እዚህም ያለም ሰው ይታዘባል ብዬ አስባለሁ። እና ነግበኔም ነው፣ ሁላችንም ነገ ሁሉም ሰው እህት አለው፣ ወንድም አለው። ስለዚህ ይሄ ነገር ማንም ሰው ቤት ውስጥ እንዲገባ አንፈልግም። ሰው እንዴ እኛ በእንደዚህ አይነት ነገሮች እንኳን በትንሽ ነገር እኮ ሰው ሲስቅ እኔ ጥርስ ይርገፍ እንዴት ትስቃለህ? ሰው አደናቅፎት ሲወድቅ እንኳን ጥርስ ይርገፍ ተብሎ በዚህ አይን እንደዚህ ተብለን ያደግን ሰዎች ነን። ስለዚህ በዚህ ደግሞ ነገም በልጆቻችን፣ በቤተሰቦቻችን፣ በራሳችን፣ በማንም ይሄ ነገር እንዲመጣ ግፍ እንዲሆን አንፈልግም። ስለዚህ አሁንም ውጣ፣ ከአጀንዳው ውጡ። ቢቻልሽ አቡዬ topic ኡን ዘግተሽው finally አይመጥንም። ከዚህ በኋላም ለማውራት የሚደረገውም ነገር እንዳልነው ዋትሳፕ ከሆነ በግል እንደው መሆን ካለበትም ቃልዬም
እኔ በግል ከማንም ሰው ጋር አላወራም። ከቃል ውጪ በግል ከማንም ሰው ጋር አላወራም። ቃልን እንደ ታናሽ እህት በ9 ዓመት እበልጣታለሁ። ልጅ ናት። እሷን እመክራታለሁኝ። እሷ ላይ እሰራለሁኝ።
No, አብይ እንዳታወሪያት በእናትሽ፣ ከእሷ ጋር እንዳታወሪሽ please።
ለምንድን ነው ማውራት? ለምን ማውራት? አውሪያት።
ኛለች አክማታለሁ።
እኔ አልፈቅድልሽም እሷ እንድታወሪያት። ለምን በይ ማርያም አልፈቅድልሽም። ማርያም እሷ አታወራሽም። እኔ እንዳታወሪ ካልኩ እሷም አታወራሽም ከዚህ በኋላ እንዳታወሪያት።
በጣም Control እያረካት ነው ልጅቷን። ተው ሚኪ ተው።
No, ልክ ሀቡዬ አዳምጪ።
ደስተኛ relationship እንዲኖር ከፈለግ ሴትን ልጅ አትጫን፣ አትቆጣጠራት።
አንቺ እሷን እንድታወራት አልፈልግም። ማን አልፈልግም።
Happy wife, happy life። ልጅቷን ደስተኛ
I know, እሱ አውቃለሁ፣ እሱን አውቃለሁ አብዬ።
Don't try to control her.
በቃ እሷ አታዋራሽም። እሷ እንዳትደውይላት ማርያም
እሷ ወደ ከመደምደምህ በፊት ምን አልክ?
No, አታዋራ no እሷ ማለት especially አቡን አታዋራትም። አቡን አታዋራ ለምን አቡ ማለት
እሱን እንዳወራው ነው የሚፈልገው። እሱን ብቻ እንድመክረው ከሱ
እኔ አልፈልግም።
ምናልባት የሚያስፈልገው እሱን ማውራት፣ እሱን አውርተሽው ጥሩ ነገሮችን ካረግሽ በኋላ ግድ የለም ይሁን። ምናልባት አየሽ እሱ ይሆናል ቀድሞ እንትን የሚያስፈልገው። እንደውም ፈጣሪ ይወዳታል። እሷ በዚህ አይነት ትዕግስት፣ በዚህ አይነት ስቃይ ውጣ ውረድ ውስጥ ራሷን ችላ በዚህ እርግዝና ሁሉ ተደርጎ ታክሎበት ይሄ ሁሉ ነገር ከሆነች እውነትም እገዛ የሚያስፈልገው እሱ ነው። ስለዚህ ምናልባት እንደ ወንድም እንደ እህትም ምናልባት እንዳልሽው
ካሊዶ አዳምጥ፣ እኔ የምልህ አዳምጥ።
እሺ በቃ እኔ ቃልን አላወራትም፣ ሚኪን ነው የማወራው።
አንድ ነገር ልንገርሽ ሀቢባ፣ መቶ ግጥም አድርገሽ ልጅቷን አዋራት፣ አዋራት፣ ግጥም አድርገሽ ሚኪ ከኔ ጋር ትጨርሳለህ።
እኔ ከሚኪ ጎን ነው የምቆመው። ሚኪን ነው የማወራው።
Come on ሀቢባዬ, come on.
ለምን?
በእግዚአብሔር በእግዚአብሔር just
I want to stand with you። እኔ ከአንተ ጋር ነኝ። አንተን ነው የማወራክ እኮ ነው ያልኩት።
ሀቢባዬ በእናትሽ ለምን አትተኝን? ተይን በቃ እኛን ተይን፣ እኛን ተይን።
ከወንድሜ ጎን መቆም መብቴ ነው። ስለዚህ ከአንተ ጎን ነኝ፣ አንተን ነው የማወራው።
አይ ሚኪ፣ by the way just ደውዬላቸው ነበር። ደውል፣ ስልክ አያነሳልኝ። ደውል፣ በጣም እፈልጋለሁ።
Okay፣ እሺ፣ ልክ ደውልኝ። ልክ the same number ነው ያለኝ ማቲ።
The same number ከ DM ም ደውሎ
Surgery ጆቫዬ፣ ትክክል surgery ያስፈልገዋል።
አሁን no, አብዬ እውነቱን ልንገርሽ፣ ችኳን አዋሪያት፣ ቃልዬን አዋሪያት። የእሱን permission መጠበቅ አይፈልግም። አዋሪያት። ምንም አንተ ስልጣንም ሰጠን ፈቀድሽም አልፈቀድም የሚባል ነገር
እኔ ቦልካትና ማለት ከዛ like
እንዴ ምንድን ነው አንተ 21ኛው ክፍለ ዘመን ላይ እኮ ነው ያለው።
ከዛ እርዳታ ይለመንላታል።
You see, you see ምን አይነት ሰው እንደሆን ካየህ አይደል? Narcissistic ማለት እንዳንተ አይነት ሰው ነው። አንተ የምታስበው ይኸውልህ፣ እንዳንተ አይነት ወንዶች የሚያስቡት እኔ ከሌለው አንቺ የለሽም፣ like እኔ ለአንቺ የምልከውን ገንዘብ ካቆምኩኝ አንቺ በራብ ትሞቻለሽ። አንቺ ሰርተሽ መብላት መለወጥ
እና ታዲያ፣ እና ታዲያ፣ እና ታዲያ፣ እና ታዲያ፣ እና ታዲያ?
የሚያስቡ ወንዶች አይነት
በእናትሽ ማለት ልጅቷ በጣም እንትን እያለች ነው። ይሄን ሰውዬ በእናትሽ አስወጪው በአላህ።
እንደዚህ አይነት ወንዶችን ነው እኔ ተከላካይ ሴትን
ሪም፣ ሪም ተረጋጊሽ። ሰው
በጣም እውነት በጣም ትገርማለክ። እኔ በጣም ካንተ ሌላ ሰው ምን እንደሚማር ምንም አላውቅም። በጣም ሌላ ሰው ይኸውልህ፣ ብዙ ሰዎች እዚህ ቤት መጥተው የሆነ ነገር ተምረው ይሄዳሉ። እኔ ግን ከአንተ ህይወት በቃ ሴትነቴን ነው ያፈርኩበት። ሴት መሆኔን ነው የጠላሁት።
እኔና ሀቢባ እየተማማርን ነበረ እኮ።
በቃ ማለት በልጅቷ ይሄን ያህል አንተ ሰው ሆነክ በልጅቷ ይሄን ያህል ባትጫወትባት ጥሩ ነው።
እኔና እሷ እንግባባለን እኮ፣ ትንሽ ቆይተን እኮ እንግባባለን። ማርያምን።
No፣ መግባባት እንዲህ አይደለም። መግባባት ይሄ አይደለም ወንድሜ፣ መግባባት ይሄ አይደለም።
ሚኪ በጣም ብዙ ጥፋት
ሴት ልጅ በአደባባይ ማዋረድ አይደለም።
በጣም ጥፋት እያጠፋ ነው። ከምሬ በጣም ጥፋት እያጠፋ ነው ሚኪ።
እኔ እወጣላችሁ ሀቢባ።
ሚኪ በጣም ብዙ ጥፋት እያጠፋ ነው።
አይ ተውት፣ እኔን አክብሮ ነው እኔ ቤት የመጣው። ስለዚህ ሁላችሁም አንድ ላይ አትውረዱበት፣ ተውት። ግን ማለት ነው በምክር የሰው ልጅ መለወጥ ከፈለገ ይለወጣል። ላመነበት ነገር፣ ለወደደው ነገር ይለወጣል። ስለዚህ ሚኪዬ ወንድሜ ለመለወጥ ዝግጁ ከሆንክ ትመከራለህ፣
ወረዱብኝ እኮ እንዴ! ምን አጠፋኝ? ምን አጠፋኝ?
ታከብራለህ፣ ስለዚህ ትለወጣለህ። Okay።
ሁሉም ሰው እየሰደበ comment ላይ okay፣ ችግር የለም ሀቡዬ፣ ማርያም በጣም የምወድሽ፣ በጣም የማከብርሽ፣ ሁሌም እመጣለሁ አንቺ ቤት።
እወድካለሁ ወንድሜ። እሺ።
እንደውም አዳዲስ ሰዎች ይዤ እመጣለኝ። እንደውም like አዳዲስ ምክር ስለምፈልግ አንቺ።
እሺ። አይ በደንብ እመክርሃለሁ። እኔም አንተም I don't know ብቻ ከልጅነትህ ጀምሮ አስተዳደግህን በደንብ ትነግረኝና ማለት ነው ምን ጋር መታከም እንዳለብህ፣ የቱ ጋር ችግር እንዳለ እነግርሃለሁ። ማለት በቃ ይሄ እድሜክ እኮ ስክን።